ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
ብልጽግና ፓርቲ certified የሆኑ ምርጥ ሌቦች የተመረጡበትና በአማራ ላይ በረከት ስምኦንን የሰየሙበት ፓርቲ ነው ሲሉ የአማራ ብልጽግና ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ኮሚቴ አባል አቶ ዮሐንስ ቧያለው ተናገሩ። በኢትዮጵያ ኬብል ቴሌቪዥን ቤት ለሀሳብ ፕሮግራም አዘጋጅ ከሆነችው ጋዜጠኛ ጽዮን አበበ ጋር ባደረገው ቃለ ምልልስ የአማራ ክልል ለምርጫ ካቀረባቸው 55 እጩዎች ውስጥ 38ቱ ብቻ እንዲያልፉ ሲደረግ ከሌሎች ክልሎች ከኦሮሚያ፣ ከሶማሊያ፣ ከአፋርና መሰል የቀረቡ እጩዎች በሙሉ አንዳቸውም ሳይወድቁባቸው እንዲያልፉ ተደርገዋል ብለው ከገለጹ በኋላ፣ በጣም የሚገርመው ግን አማራ ያልሆኑና በክልል ያልተወለዱ፣ ማለትም በአማራ ክልል ያልተወለዱ ማለታቸው ነው፣ እና በአማራ ክልል የማይኖሩ፣ ልክ በህወሓት ጊዜ በረከት ስምዖን በአማራ ስም ተወካይ እንደተደረገ ሁሉ ዛሬም ብልጽግና አማራ ሳይሆኑ የአማራ ተወካይ አድርጎ የሰየማቸው ብዙ ናቸው በማለት ገልጸው፣ ከእነዚህ ሰዎች አንጻር አቶ በረከት ስምዖን ከአማራ ሕዝብ ጋር ካለው attachment አንጻር የተሻለ እና በይበልጥ የቀረበ ይመስላል ሲሉ ነው አቶ ዮሐንስ ቧያለው የተናገረው። አቶ ዮሐንስ ቧያለው እነዚህን በአማራ ሕዝብ ላይ የተሰየሙ ምስለኔዎችን ስም ባይጠቅስም እንደነ ዶክተር ለገሰ ቱሉ በብአዴን ስም የብልጽግና ተሿሚ ሆነው አማራ ሳይሆኑ በአማራ ሕዝብ ስም ስልጣን የተሰጣቸው ቁጥር ከ7 በላይ እንደሆኑ ይታወቃል። አቶ ዮሐንስ ቧያለው በብልጽግና ፓርቲ አመሰራረት ላይ በአማራ ሕዝብ ጥያቄዎች፣ በህገ መንግስቱና በፋኖ ላይ ሰፊ ማብራሪያ የሰጠ ሲሆን፣ ዮሐንስ ቧያለው ዛሬ አማራ አማራ የሚለው ከስልጣን ስለወረደ ነው፣ ይህንንም የሚናገረው ለምሽግነት ሊጠቀምበት ነው እያሉ ለሚተቿቸው ሰዎች ምን አይነት ምላሽ አሎት ተብሎ ለቀረበላቸው ጥያቄ ሲመልሱ፣ እኔ የአማራን ሕዝብ ለምሽግነት የምፈልግ ሰው አይደለሁም። ምርኩዝና ምሽግ የሚያስፈልገኝ ሰውም ሳልሆን በራሴ የምቆም ሰው ነኝ ካሉ በኋላ፣ እኔ በስልጣን ዘመኔ ሰሊጥ አልሸጥኩ፣ የመንግስትንና የሕዝብን ገንዘብ አላባከንኩ ወይ አልዘረፍኩ፣ ለምንድን ነው ምሽግ የሚያስፈልገኝ? በማለት መልሰው፣ እኔ የአማራን ጉዳይና የአማራን ጥያቄ ዛሬ ሳይሆን ትናንትና መለስና እነ በረከት ስልጣን ላይ በነበሩበት ወቅት የአማራን ጥያቄ በግልጽና ፊት ለፊት በማነሳበት ወቅት ዛሬ ከርባት አስረው የለውጡ ባለስልጣን ነኝ የሚሉን በረከትን ለማግኘት ደጅ የሚጠኑና ከፍም ካለ ደግሞ ለጌታቸው አሰፋ ሻንጣ በመሸከም ሲያገለግሉ የነበሩ ናቸው በማለት አጣጥለውታል። እኔ ኢህአዴግም ነበርኩ፣ ግን እንደ ብልጽግና አይነት አሳፋሪና አስቂኝ ስራ ሲሰራ አይቼና አጋጥሞኝ አያውቅም ያሉት አቶ ዮሐንስ ቧያለው በድርጅቱ ጠቅላላ ጉባኤ ላይ የተካሄደውን ምርጫ ለአብነት ያህል ሲገልጹ፣ ከጉባኤው 1400 አባላት ውስጥ አንድ ሰው አንድን እጩ ለመጠቆም ሊያገኝ የሚችለው የመምረጥ እድል አንድ ጊዜ ሆኖ ሳለ በብልጽግና ጉባኤ ላይ ግን አስመራጩ አንድን ሰው ሆን ብሎ ስምንት ጊዜ ያህል እየጠራ ያስጠቆመበት ጉዳይ በጣም የሚያሳፍር ነው ሲሉ ነው የገለጹት። ባለፈው ታህሳስ ወር መጨረሻ ላይ በተካሄደው የብልጽግና ጠቅላላ ጉባኤን በመምራትና ተካሄደ በተባለው የላንቲካ አይነትን ምርጫ ከማስመረጥ ጀምሮ እስከ መመረጡን ድረስ መድረኩን ተቆጣጥሮ መራጮችን ስም ጠቁሙ እያለ ሲያስጠቁምና ሲያስመርጥ የነበረው ራሱ አብይ አህመድ አሊ ሲሆን፣ በዕለቱ አንድን ሰው ስምንት ጊዜ እድል በመስጠት ጠቁም እያለ ተመራጭ የሚሆኑትን ሰዎች ሲያስጠቁም እንደዋለ ነው ከአቶ ዮሐንስ ቧያለው ቃለ ምልልስ ማወቅ የተቻለው። ክቡራን አድማጮቻችን፣ አቶ ዮሐንስ ቧያለው ከኢትዮጵያ ኬብል ቴሌቪዥን ጋር ያደረገውን ቃለ ምልልስ ውስጥ በብልጽግና ፓርቲ ጉባኤና በአጠቃላይ በአማራ ሕዝብ ጥያቄ ዙሪያ የሰጣቸውን ሁለት ምላሾችን ሙሉ ቃን ቀጭበን ይዘንላችሁ አቅርበናል። ተከታተሉት።
Labeling እና ስም ማውጣት ለወያኔም አልጠቀሙም እና አንዳንድ ሰዎች እንደዚያ ሲሉ እንሰማለን።
እንደውም አሁን ሰሞኑን የኦሮሚያ መንግስት ያወጣው መግለጫ እና TPLF ድሮ ያወጣው መግለጫ ሳስተያያቸው ተመሳሳይ ናቸው። ሁለቱም label ነው የሚያደርጉት። አማራን label ያደርጉና ግን qualified ለማድረግ ከዛ አማራ ከሚባለው ለመነጠል ሲፈልጉ እነዛ ልሂቃኖች ይላሉ፣ እዚህ ደግሞ ጽንፈኞች ይላሉ። ግን ከፊት ወይም ከኋላ ማንም ይላሉ? አማራም ይላሉ። የብልጽግና ጉባኤ ቁሞ ቀሮች፣ ሰርጎ ገቦች እና ሌሎችም ታርጋዎች ተለጥፈዋል። ማጥራት አለብን ተብሏል። ጥሩ ነው። Practically ስናየው ግን አማራው ብቻ ነው ማለት ነው። 33 ወይ 32 ነባሮች ከአማራ ወጥተዋል። ከሌሎቹ የወጣ የለም ነው ያየሁት። ስለዚህ ሰርጎ ገቦቹ አማራዎች ናቸው የሚል መልእክት ነው ለእኔ የሰጠኝ። ሌላው observation ምንድን ነው? አማራ 55 ተወዳዳሪዎችን አቅርቦ 38 ተወዳዳሪዎች ብቻ ናቸው በጉባኤው የጸደቁለት። ኋላ በምን አግባብ እንደሆነ አላውቅም፣ ሰባት ሰው ጨምረዋል አሉ። አሳፍሯቸው ነው ለነሱ። እንዴት አማራ በዚህ መጠን ከተወከለ ስንወጣ እንተቻለን ብለው ይመስለኛል። ያ እሱም አግባብነት የለውም። ያየሁት observation ግን እንደኔ እንደ ግል ምንድን ነው፣ ሌሎችም ታዛቢዎች ነበሩ። እንደውም ታዛቢዎች የምጠይቋቸው ጥሩ ነበር። አብራችሁን ናችሁ እንጂ አንፈልጋችሁም የሚል መልእክት ነው ያለው። ምክንያቱም ኦሮሞ ካስጠቆመው ሁሉንም አሳልፏል። አፋር ካስጠቆመው ሁሉንም አሳልፏል። Why አማራ እንዴት ያስጠቆመው ሁሉንም ማሳለፍ ቀርቶ አብዛኛው አማራ እንዴት ሊወድቅ ቻለ የሚለው ራሱን የቻለ ትንተናና ወደፊት ምናልባት ሀቁን እየፈለግን እንትን የምናደርገው ነው። በ observation ደረጃ ያየሁት ግን ያ ነው። ሌላ ያየሁት በጣም የገረመኝ፣ እኔ ኢህአዴግም ሆኜ ቆይቻለሁ። በዚህ ጉባኤ ያሳቀኝ አንድ ሰው ለምሳሌ 1400 ነው በድምፅ ጉባኤተኛና መጠቆም የሚችለው አንድ ሰው አንድ ነው። አንድ ሰው አንድ እንኳ የማግኘት probability ውን ብናስበው 15፣ 16 ወይ 20% ነው probability የማግኘት እድሉ። እና አስጠቋሚዎቹ አንድን ሰው ስምንት እና ስድስት ጊዜ ሰው ጠቁም እያሉ እድል ሲሰጡ አይቻለሁ። ይሄ በጣም አይናችሁን ጨፍናችሁ ላሞኛችሁ የሚል እንትን ነው። እና ጥቆማ በመንሳት ተጠቋሚዎችን በማደራጀት እንትን ያደርጋል። ትንሽ ያማል። እኛ ብዙም ሀሳብ አልሰጠንም። በቃ ይሄ ከተበላሸ በዚህ ሁኔታ፣ in fact እኔ ብጠቆም ከሚቃወሙ ሰዎች ውስጥ ነበርኩ፣ ሌሎችም ብዙ ጓደኞች። ምክንያቱም ጥቆማው አግባብነት ስለሌለው እንደ procedure ማለት ነው። ከ probability ው በላይ አሁን ያ ሰውዬ ስምንት ሰው የጠቆመው 100 ምናምን percent እድል አግኝቷል ማለት ነው። ከ1600፣ ከ1400 ሰዎች ያ ሰው ምን ስለሆነ ነው ስድስት ጊዜ እንዲጠቁሙ ወይ ስምንት ጊዜ እንዲጠቁሙ እድል የምትሰጪው? ስለዚህ በጣም ከጉባኤተኛው ምርጥ የተባሉ ሰዎች አሉ። ከጉባኤተኛው ደግሞ ምርጥ ያልሆኑ ሰዎች አሉ። በዚህ category እሳቤ ነው ጉባኤው የሄደበት። ሌላው nominal representation በጣም በዝቷል አማራ ላይ። ድሮ እነ በረከት ስምኦን አማራ ተብለው እንደገቡት አሁንም ያንን introduce ለማድረግ ተሞክሯል። እሱም ትንሽ እየቆዩ የሚያፍሩበት ይመስለኛል። እንደውም በረከት የተሻለ attachment ሳይኖረው አይቀርም። እነዚህ ባህሉንም ክልሉንም ምኑንም የማያውቁ ሰዎች እገሌ አማራ ነው ተብሎ በአማራ ስም ተወክለዋል። እኔ አማራን አማራ ይወክለው በሚል ሳይሆን ብልጽግና ከሆነ ሁሉም ኢትዮጵያዊ እንደ ኢትዮጵያዊ አምኖ ኦሮሞም ለአማራ የሚያስብ፣ አማራውም ለኦሮሞ የሚያስብ፣ ሶማሌውም እንደዛ ሆኖ እንዲኖር፣ ብልጽግና ከሆንሽ ያ ብሔራዊ ማንነትሽን ትተሽ ቀንም ሌትም አገራዊ ማንነት ይዘሽ እንድትሄጂ ነበር እሳቢያችን ስንፈልገው የነበረው። አሁን አልመሰለኝም። ይሄ ትንሽ በደንብ የተመራመርኩበት አይደለም። እዛ ቁጭ ብዬ እንደ አንድ ተሳታፊና እንደ አንድ የብልጽግና የቀድሞ አመራር የታዘብኩት ነው። በዚህ አንጻር ሲታይ ሌላ በረከት ስምኦኖች ተመድበዋል አማራ ላይ ማለት ነው። Identity ይቀያየራል፣ fluid ነው በሳይንሱ። ግን ዛሬ ነገም ነገ ወዲያም አይቀያየርም። በዛ መልኩ ያሉ ሰዎች ሁሉ እነሱም እንደው ያመኑበት አይመስለኝም። አማራ ናችሁ ተብለው አዎ እንዲመረጡ ለእነሱም ስቃይ ነው። እኔ አሁን እነዛን ሰዎች እዚህ ፌዴራል ላይ ከሚወሽቋቸው እንደው እንዲወጣላቸው ካስፈለገ ባህር ዳር ላይ ቢሾሟቸው እነሱም አማራ ነን ብለው ቢሄዱ አማራን ቢቀበላቸው የተሻለ ይመስለኛል። ግን ምናልባት ስህተቶች አሉ ወደፊት የምናፍርባቸው። ሌላው criteria ው በጣም criteria ው ላይላውን ብልጽግና የሆነ ቅድም እንደተጠቀሰው ቁሞ ቀር ያልሆነ ሰርጎ ገብ ያልሆነ ምናምን ነው። Practically ነው ያየሁት። ግን ጥሩ ጥሩ ሌቦች ናቸው ወደፊት እንዲመጡ የተፈለገው ማለት ነው። ሌባ ብዙ ሌባ አለ እንግዲህ certified የሆነ የምትይው አለ አይደል? ይሄ ምንድን ነው የተረጋገጠለት ሌባ በጣም እንዲመረጥ በጉጉት የሚፈለግበትና በስርዓት ደረጃ ሌቦችን የሚያበረታታ ሆኖ አየሁት። ጥሩ ሌባ የሆነው ምን እንደሚያደርግ አላውቅም። ወይ በደንብ ጥሩ ታዛዥ ይሆናል ወይ ደግሞ I don't know እና የተካፈሉት ነገር ካለም አላውቅም። ስለዚህ ጥሩ ጥሩ ሌቦችን ወደፊት ሲያመጡ አይቻለሁም። የአማራ cause ወይም የሌላው ማህበረሰብ cause ጉዳይ አይደለም የሚሉ ወደፊት ሲመጡ አይቻለሁ። ሁለተኛው criteria ነው። ሶስተኛ criteria ሆኖ ያየሁት ደግሞ አንድ ዘፈን ወጥቷል ሰሞኑን አጨብጫቢ የሚለው በጣም የሚገልጻቸው ብዙ ተሿሚዎቻችን ወደፊት የሚመጡት እንደዛ አይነት ሆኖ አይቻለሁኝ። በአማራ ብቻ ሳይሆን በሌላውም አካባቢ እና መራቂ ከሆንሽ አጨብጫቢ ከሆንሽ እንደው በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም። እድሜ ከሰጠን እነሱም ከሰጣቸው እናያለን። እንደዚህ አይነቶችን የመሰብሰብ ነገር አለ። እኔ የምለው ለሁሉም ለተሿሚዎቹ መልካም ጊዜ፣ ለተመረጡት ጥሩ የስራ ዘመን እንዲሆንላቸው እመኛለሁ። ልቦናም እንዲሰጣቸው፣ የተሳሳቱት እንዲያስተካክሉ፣ ያጭበረበሩት ሁለተኛ እንዳያጭበረብሩ እና ወደፊት እንደው አንዳንድ ተሳስተናል ካሁን በኋላ እንኳን ብንተው ቢሉ የተሻለ ይሆናል ብዬ አስባለሁ። አማራ ሁለት ግቦችን ይዞ ነው የሚሄደው። የራሱን ጥያቄዎች እንደ ማህበረሰብ እንዲመለሱለት ይፈልጋል። አገሩን ይወዳል። ደግሞ የእኔ ጥያቄ አገሬ ስትኖረው ብሎ መታገሉ እንደ ድክመትም የሚወሰድ አይደለም። የአማራ መሰረታዊ ጥያቄዎች ግልጽ ናቸው። የተወሰኑትን ለመጥቀስ ያህል አንደኛው ሰብአዊና ዲሞክራሲያዊ መብቴ ይከበርልኝ ነው እና ለምሳሌ ከስማዊ ዲሞክራሲ ወይም ደግሞ ከስማዊ ውክልና nominal representation ከምንለው የወጣ ራሱን ሊገልጽ የሚችል በሀገሪቱ ውስጥ ተሳትፎ እንዲኖረው በክልሉ ውስጥ ራሱን እንዲመራ በራሱ መሪዎች ባመነባቸው እንዲመራ ይፈልጋል። ይሄ ዲሞክራሲ ጉዳይ ነው። ሰብአዊ መብትን በሚመለከት ደግሞ አሁን አሁን ብዙም ትኩረት ያልተሰጠው እና በተለይ አማራው ላይ ሆነ ሌላው ኢትዮጵያ ላይ የሚደርሰው ችግር በሀገሪቱ ውስጥ ተንቀሳቅሶ የመኖር የመስራት እኩል ዜጋ ሆኖ የመታየት በቋንቋው፣ በዘሩ፣ በባህሉ፣ በሃይማኖቱ ጉዳት ሳይደርስበት እንደ ማንኛውም ኢትዮጵያ በየትኛውም የኢትዮጵያ አካባቢ የመኖር መብቱ እንዲከበርለት ይፈልጋል። ይሄ ይከበርልኝ ማለት የሌላውን የሚጋፋ አይደለም። ይሄ ገና ያልተረጋገጠ የአማራ ሕዝብ አጀንዳ ነው። ሁለተኛው አጀንዳ የማንነት ጉዳይ ነው፣ የወሰን ጉዳይ ነው። ለለውጡ መምጣትና የትህነግ ስርዓት እንዲቀለበስ ምክንያት ከሆኑት ምክንያቶች አንዱ ማንነቴ፣ ክብሬ፣ ወሰኔ ይከበር የሚለው ነው። ይሄ አሁንም ያልተመለሰና የሚታገልበት ጥያቄው ነው። ሶስተኛ fabricated የሆነ ወይም manipulated የሆነ የውሸት የህዝብ ቁጥር እውነተኛ በሆነ ቆጠራ ተካሂዶ ይረጋገጥልኝ ነው። ምክንያቱም አሁን የሚቀርበው ቁጥር ብታዩት በ1977 ይመስለኛል ከተካሄደው ቆጠራ ከዛ በ80 ምናምን የተካሄደ አለ። ቆጠራው በጣም የተለየ ነው። አማራ ሲሞት ቢያድር ሌላው ሲወልድ ቢያድር ሊመጣ የሚችል ቁጥር አይደለም። ይሄም በበጀት እና በተለያየ መልኩ በስነ ልቦና እና በተሳትፎ በፖለቲካ ተሳትፎ ትልቅ ጫና እየፈጠረ ያለ ስለሆነ ቆጠራ መካሄድ አለበት። In fact ቆጠራው አሁን እንደውም እኔ ሳስበው ገለልተኛ በሆነ የውጭ ኃይሎችን መካሄድ ያለበት ይመስለኛል። በኢትዮጵያውያን ተቆጥሮ አይተነዋል። ስታቲስቲክስ እንዴት manipulate እንደሚደረግም ተረድተናል። እና ይሄ ነገር በገለልተኛ professional፣ highly professional በሆነ አካል እንዲቆጠር ካልተደረገ ወደፊትም አያስተማምንም። ይሄ ምንድን ነው? ለምንድን ነው የሚሆነው? Baseline data ው ተበላሽቷል። ስለዚህ ብዙ ቁጥር አለ የተባለው ቢቀንስበት ለምን ቀነሰብኝ ብሎ ሊመጣ ነው። እኛ ደግሞ ቁጥራችን ተቀንሷል ያልነው አናምንም። ምክንያቱም የተሰራውን ስራ ስለምናውቅ ማለት ነው። ስለዚህ ድሮ ድሮ የምንለው በኢትዮጵያውያን ተቆጥሮ official ይደረግ ነበር። እኔ አሁን ሳስበው ግን በኢትዮጵያውያን መቆጠር አለበት ብዬ አላስብም። ምክንያቱም አማራን አማራ ነው የሚቆጥረው፣ ኦሮሞን ኦሮሞ ነው፣ ትግሬን ትግሬ ነው። እንደዚህ አይነት አሰራር አይሰራም። የዓለም አቀፍ የታወቁ ተቋማትን ጠርቶ በዚህ እንትን ያላቸውን ከዛ በኋላ baseline data እንደገና ካልተሰራ የአማራ ጭቆና ይቀጥላል። Demography ሁሉም ነገር ስለሆነ ነው። ኢኮኖሚ፣ ማህበራዊ፣ ፖለቲካ ጉዳዮችን ስለሚነካ ማለት ነው። ያ structural violence እያልን እስካሁን የምንለው ያልተፈታ ችግር ይሄ ነው። እንደ ሶስተኛ አድርገሽ ልትወስድ የምትችይው። ሌላው መሰረታዊ ጭቆና የሚካሄደው በህገ መንግስቱ ስለሆነ ያ ህገ መንግስት ለተሳትፎ አይደለም። አንዳንድ ሰዎች ስላልተሳተፈበት ይሳተፍ አይደለም። ሁሉም የኢትዮጵያ ህዝብ አልተሳተፈበትም። For that matter መሳተፍ ብቻ ሳይሆን ሁላችንም የሚጠቅም ህገ መንግስት መኖር አለበት። እችን ሀገር የሚያድን፣ ሁላችንም የሚያስከብር የፖለቲካ፣ የኢኮኖሚ፣ የባህል፣ የዲፕሎማሲ እሳቤ ያለው ህገ መንግስት ያስፈልገናል ነው። የማይነጣጥለን፣ ሁላችንም የሚጠቅም ወይም ደግሞ ሁሉንም ኢትዮጵያዊ እኩል የሚያደርግ ማለት ነው። ሌላ ነገር የለውም። የማይነጣጥል ህገ መንግስት እንዲኖረን እንፈልጋለን። ሌሎች ጥያቄዎች አሉ። እንግዲህ ሁሉንም ዘርዝረን እንትን አንላቸው። መሰረታዊዎቹ እነዚህ ግን ካልተመለሱ እንትን ነው፣ ችግር ውስጥ እንገባለን። አማራ ችግር ውስጥ ሲገባ ደግሞ አማራ ብቻውን ችግር ውስጥ አይገባም እና እነዚህ ጥያቄዎች የአማራ ብቻም አይመስሉኝም፣ የሁሉም ህዝቦች ናቸው። ተገቢው ትኩረት ሊሰጣቸው ይገባል የሚል ሀሳብ አለ። አማራው በዚህ አንጻር ሲታይ more ተጎጂ እየሆነ የሚሄደው በዚህ ምክንያት ይመስለኛል። ስለዚህ በጣም የምናያቸው አብዛኞቹ እንትኖች ህብረ ብሔራዊነትም artificial ናቸው። መሰረታዊ አደረጃጀታቸው እና የሚወሸቁት እዛው የብሔር ፖለቲካ ነው። ይሄ ተገቢ ነው ብዬ ባላምንም ግን ራስን ለመከላከልና ከጥቃት ለመዳን ለጊዜውም ቢሆን አማራው ራሱን እያደራጀ፣ እየተጠናከረ፣ እየጠበቀ ጥያቄዎቹ እስከሚመለሱ ድረስ መንቃት እና በዚህ ላይ ተመስርቶ አሰላለፉን ማዘጋጀት ይጠበቅበታል ማለት ነው። ይሄ ዘላቂ ላይሆን ይችላል። መዳረሻችን ኢትዮጵያ መሆን መቻል አለባት። ግን ራስሽ ህልውናሽን ለማስከበር፣ ጥቃት እንዳይደርስብሽ ለማድረግ ብቁ አደረጃጀት መፍጠር፣ የተደራጁትን ማጠናከር አስፈላጊ የሚሆን ይመስለኛል።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ